አሰላሙ አለይኩም ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? በትህትና ስለተመለሰልኝ አመሰግናለሁ። ግን ለምን ሙስሊሞች ኦርቶዶክስን ካፊር ይላሉ? ድሮም አላህን አይደለም የሚያመልኩትን ትላለች። ኦርቶዶክሶች ድሮም አሁንም አላህን አይደለም የሚያመልኩት፣ ኢየሱስን ነው የሚያመልኩት። አላህን የካደ ደግሞ ካፊር ወይንም ከሃዲ ይባላል። ካፊር የሚለው ቃል የአረብኛ ቃል ነው። ወደ አማርኛ ሲተረጎም ከሃዲ ማለት ነው። ያ ማለት አላህን የካደ አካል ማለት ነው። እናንተ ደግሞ ብጠይቃችሁ አላህን ታምኑበታላችሁ ብላችሁ አናምንበትም ነው የምትሉት። ስለዚህ አላህን የካዳችሁ ናችሁ፣ ከሃዲ ይባላል ማለት ነው። እናንተ ብቻ አይደላችሁ። አጠቃላይ አላህን የካደ ማንኛውም አካል ሁሉ ከሃዲ ይባላል። አይሁዲም፣ ማንኛውም ግልጽ ነው አይደለም? አያምኑበትም። ካላመነበት የካደው አካል ይባላል ማለት ነው። ስለዚህ ግልጽ ቃል ነው ይሄ። የሚያስቆጣ የሚያስቀይምም አይደለም። ማንኛውም መገለጫ ነው። አንድ ሰው በአላህ ካመነ በአላህ ያመነ ሙስሊም ይባላል። አላህን ከካደ ደግሞ አላህን ያላመነበት የካደ አካል ይባላል። ግልጽ ነው አይደለም? ኢየሱስን ማምለክ አንዱ የክህደት አይነት እንደሆነ ሲናገር አምላካችን አላህ ሲናገር ምን ይላል ቁርአን ላይ? لقد كفر الذين قالوا إن الله هو المسيح ابن مريم አለ። እነዚያ አምላክ ማለት ራሱ የማርያም ልጅ ኢየሱስ ነው ብለው የተናገሩ ሰዎች በእርግጥም አምላካቸውን አላህን ክደዋል አለ። وقال المسيح يا بني إسرائيل اعبدوا الله ربي وربكم። ኢየሱስ ለእስራኤል ልጆች ነቢይ ተደርጎ በተላከ ጊዜ እንዲህ ሲል አስተምሯቸው ነበር። እናንተ የእስራኤል ልጆች ሆይ፣ የእኔንም የእናንተንም አምላክ የሆነውን አላህን በብቸኝነት ተገዙ፣ በእርሱ ላይ ቅንጣት ሌላን አካል እንዳትገዙ። إنه من يشرك بالله فقد حرم الله عليه الجنة። ቀጥሎም እንዲህ አላቸው ኢየሱስ ለእስራኤል ልጆች፣ እናንተ የእስራኤል ልጆች ሆይ፣ በአላህ ላይ ሌላን አማልክት ያጋራ ሰው፣ ሌላን አማልክት የተገዛ ሰው ከአላህ ውጭ ገነትን አምላክ አላህ በእርሱ ላይ እርም አድርጎበታል። ومأواه النار፣ መመለሻውም ሲኦል ነች፣ ገሃነም ነች እያለ አስተምሯቸዋል። ይህ አስተምህሮ የኢየሱስ አስተምህሮ ብቻ አይደለም፣ አጠቃላይ የሁሉም ነቢያት አስተምህሮ ነው። ነቢያት ከአብርሃም፣ ኢስሐቅ፣ ያዕቆብ፣ ዮሴፍ፣ ሙሴ፣ ዘከርያስ፣ ዳዊት፣ ሰለሞን፣ አጠቃላይ ሁሉም ነቢያት አንድ አይነት አስተምህሮ ነበራቸው። ይህ ኢየሱስ የገለጸው አስተምህሮ ነበር። የሁሉንም ነቢያት አስተምህሮ በአንድ የቁርአን አንቀጽ ሲገልጽ አምላካችን አላህ ምን አለ? ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت አለ። በእያንዳንዱ ማህበረሰብ ላይ ነቢያቶችን ልኬ ነበር አለ አምላካችን አላህ። የእነዚያም ነቢያቶች አስተምህሮ አንድ አይነት ነበር። እርሱም ምንድን ነው? አላህን በብቸኝነት ተገዙ፣ ከእርሱ ውጭ ሌላ አካሎችን አትገዙ፣ ተጠንቀቁ፣ ራቁ የሚል አስተምህሮ ነበራቸው ይላል። ግልጽ ነው አይደል? ይህ የኢየሱስ አስተምህሮ የአብርሃም፣ የኢስሐቅ፣ የያዕቆብ የሁሉም አስተምህሮ ነበር። ስለዚህ አላህን የካደ ሰው ከሃዲ ይባላል። በአላህ ያመነ አማኝ ሙስሊም ይባላል። አሰላሙ አለይኩም። አሰላሙ አለይኩም። እህታችን እዚህ ሁለት ጥያቄዎችን ትጠይቃለች። የመጀመሪያው ጥያቄ ምን ይላል? ሴት ልጅ ሀይድ ላይ ሆና መስጂድ መግባት ትችላለች ወይንስ አትችልም የሚል ነው። አትችልም። ይህን አስመልክተው ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል። إني لا أحل دخول المسجد للحائض وللجنب ብለዋል። ሀይድ ላይ ላለች ሴትና ጀናባ ላይ ላለ ሰው መስጂድ መግባትን አልፈቅድም ብለዋል። ስለዚህ ክልክል ነው፣ አይቻልም። ሁለተኛው ጥያቄ ሀይድ ላይ ሆነን በስልካችን ቁርአን መቅራት እንችላለን ወይንስ አንችልም የሚል ነው። ይቻላል፣ ይህ ችግር የለውም። የጊዜያችን ታላላቅ ዑለሞች ሼክ ሳሌህ አልፈውዛን፣ ሼክ ዑበይድ አልጃቢሪ እና ሌሎችም ይቻላል ብለዋል። አሰላሙ አለይኩም በረካቱ። ሰላም እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ለሞተ ሰው እኔ ለአያቴ ብሰድቅ ይቻላል ወይንስ አይቻልም? አብራራልኝ ትላለች። ይቻላል። ለሞተው ለአያትሽ ምንዳው ይደርስ ዘንድ ብለሽ አስበሽ ለእርሱ ሰደቃ ብትሰድቂለት እዚህ አጅሩ ይደርሰዋል እዚያው ቀብር ውስጥ እያለ። ለፈለጋችሁት ሰው ነይታችሁ ሰደቃ መሰደቅ ትችላላችሁ። ለአባትሽ፣ ለእናትሽ፣ ለወንድምሽ፣ ለእህትሽ፣ ለአያትሽ፣ ለጓደኛሽም ሳይቀር ለምሳሌ ምንዳው ለጓደኛሽ ለሞተችዋ ይደርስ ዘንድ ብለሽ አስበሽ እዚህ ምድር ላይ ሰደቃ ብትሰጭላት ይደርሳል። ለማንኛውም ሰው ሰደቃ ነይታችሁ ብትሰጡ አጅሩ ይደርሳቸዋል በአላህ ፍቃድ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።